አንተ በሽታ ይዞህ ሐኪም ያጣህ፣ ድህነት ይዞህ መውጫ ያጣህ፣ ትዳር አታችሁ ባቡሩ ያለፋችሁ፣ ልጅ አታችሁ መሃነን ብላችሁ ተስፋ የቆረጣችሁ፣ ማንኛውም የጨነቀህ ሰው ሁሉ ሁሉም በሮች ቢዘጉ አንድ በር ግን ክፍት ነው። ክፍት ነው ብቻ ሳይሆን ጉዳይህንም አሟልተህ መመለስ ትችላለህ ከልብህ ከሆነ። እሱ ምንድነው? ወደ አላህ መጮህ። ወቃለ ረቡኩም ኡድዑኒ አስተጅብ ለኩም إن الذين يستكبرون عن عبادتي سيدخلون جهنم داخرين። ጌታችሁ እኔን ጥሩኝ ምላሽ እሰጣችኋለሁ ብሏል። እኔን ከማምለክ የሚኮሩ ሰዎች ተዋርደው ጀሃነም ይገባሉ ይላል። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪቡን ኡጂቡ ዳዕወተ ዳዕ። ባሪያዎቼ ስለ እኔ የሚጠይቁህ ከሆነ ቅርብ ነኝ እኔ፣ እንዲሁ በጣም ሩቅ የሆንኩ አይምሰላቸው፣ የተጣሪን ጥሪም እቀበላለሁ ይላል። ኢማሙ ሻፊዒ ረሕመቱላሂ ዐለይህ አና አሕሚሉ ሀመ ዱዓ ወላ አሕሚሉ ሀመ ልእስትጃባ፣ እኔ ዱዓ የማድረግ ሐሳብ ነው በእኔ ላይ ያለብኝ፣ ዱዓውን የማሳካት ጭንቀት የለብኝም፣ እሱ የጌታ የአላህ ስብሓነ ወተዓላ ነው ብለው ነው የገለጹት። አዎ አላህ ስብሓነ ወተዓላ ደንቆሮ አይደለም፣ ሩቅ አይደለም። ኢነኩም ላ ተድዑነ አሰመ ወላ ጋኢበን ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ኢነማ ተድዑነ ሰሚዓን በሲራን፣ የምትለምኑት ሰሚና ተመልካች የሆነ ጌታ ነው። ዱዓ ባይሆን የሚያስፈልጉት አዳቦች አሉ። አንደኛ አላህን ለምኜ አላጣም የሚል ቁርጠኛ አቋም ሊኖርህ ይገባል። ደግሞ አታጣም። አልጀዝሙ ቢልኢጃባ። ሁለተኛ ትህትና ይፈልጋል። ለማኝ እንደ ቀማኛ አይፎክርም። ادعوا ረበኩም ተደሩዐን ወኹፍያ ይላል። በመተናነስና ልምጥምጥ ብለህ ስብርብር ብለህ ነው የምትለምነው። ሰው እንኳ ሲለምን እንዴት ትህትና ያስፈልገዋል? ሰው ከሰው ሲለምን ማለት ነው እንጂ ግርጭርጭ ሆኖ እየተሳደበ አይለመንም። ስለዚህ ትህትና ያስፈልጋል፣ ተዋዱዕ ያስፈልጋል። ሌላው በአንተና በአላህ መካከል ምስጢር አርጋት፣ ወኹፍየተን ነው የሚለው። የነቢይ አላህ ዘከርያን ዱዓ ሲናገር ወዝኩር ፊል ኪታቢ ምንድን ነው ካፍ ሃያ ዐይን ሳድ ذكر رحمة ربك عبده زكريا إذ نادى ربه نداء خفيا። ጌታውን ተጣራ። ጥሪ በዘልማድ በጩኸት ነው የሚሆነው፣ እገሌ ተብሎ ነው። ግን አላህ ጋር ያለው ጥሪ ድብቅ ነው የሚሆነው። ድብቅ የሆነ ጥሪ አንተና አላህ መካከል ያለን መመሳጠር፣ ትህትና፣ ተማጽኖ ሌላ አካል በማያውቀው ሁኔታ። ሌላው ደግሞ ተጨንቀህ ነው መለመን ያለብህ። አመን ዩጂቡ ልሙድጠረ ኢዛ ደዓህ ወየክሽፉ ሱእ። እየተዘናጋ ነው፣ አስተግፊሩላህ አልዓዚም ሁላችንም የምናደርገው ነው። ኢነ ላህ ላ የቅበሉ ዱዓአን ሚን ቀልብን ጋፊልን ላሂን። የዘነጋ የተታለለ ከሆነ ቀልብ ላይ አላህ ዱዓ አይቀበልም አሉ ረሱሉ ሰለላሁ ዐለይሂ ወሰለም። እና እሳ ማንን ነው የሚቀበለው? የሚቀበለውማ ሙድጠር የሆነ የተጨነቀ ተማጽኖ ውስጥ የገባን ነው። ወየክሽፉ ሱእ ችግርንም ያስወግዳል። እንደው ችግሮች ሁሉ መፍትሄ የላቸውም ብለን ችግር የለውም ከማንም አካል ተስፋ መቁረጥ እንችላለን። ፍጡር ነውና በሩን ዘጋ ዘጋ ነው። አቅምም ላይኖረው ይችላል፣ ክፋትም ሊኖረው ይችላል። ግን ፈጣሪ አንደኛ ስጦታው አያልቅም። የሚኑ ላሂ መልአ ላ ተጊዱሃ ነፈቃ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የአላህ ቀኝ እጅ ሙሉ ናት፣ መለገስ አያጎድላትም። አረአይተ ከም አንፈቀ ሙንዙ ኸለቀ ሰማዋት ወልአርድ፣ ሰማያትና ምድርን ከፈጠረ በኋላ ምን ያህል እንደለገሰ እንደው አስተውለህ ታውቃለህ ይላሉ። ይህን ሁሉ ለግሶ ምኑም አልጎደለም። አጣኡሁ ከላም ወመንዑሁ ከላም፣ ሲሰጥም ቃል ነው የሚናገረው፣ ሲከለክልም እንደዚሁ ኩን ነው የሚለው ማለት ነው። ስለዚህ እንዲህ አይነት ተዝቆ የማያልቅ ድልብ ያለው ጌታ ረበል ዓለሚን እያለ እንዴት ተስፋ ትቆርጣለህ? እንዴት መሄጃ የለኝም ትላለህ? አለ እንጂ መሄጃ። እንደውም አማራጩ የተሻለው አማራጭ እሱ ነው፣ ወደ አላህ መሸሽ ነው።
ስለዚህ ወንድሞቼ እህቶቼ፣ በተለይ በዚህ በረመዳን ጾመኛ ሆናችሁ ዱዓ በሩ ክፍት ስለሚሆን ዱዓ ላይ ተሻሙ። ያለፈው ወንጀላችንን አላህ እንዲምረን፣ የወደፊት ሀያታችንን እሱ በሚወደው መልኩ እንዲያኖረን፣ ሐላል ርዝቅ እንዲሰጠን፣ ከሐራም እንዲጠብቀን። ብቻ ሐጃ ቆጥረን አንዘልቅም። በአጭሩ በቁርአኑ እንደነገረን ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ጌታዬ በዱንያውም መልካሙን ስጠኝ፣ የማይቆጠር ማለት ነው። በአኺራም መልካሙን ስጠኝ፣ ከእሳት ቅጣትም አድነኝ ብለን ዱዓ ማድረግ ነው። አላህ ይወፍቀን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።